እሌኒ፣ ኦ አንቺም የዋሊያዎችን ጨዋታ እያየሽ ነበር። በሚገርም ብቃት ሁለት ግብ አስቆጥረዋል። አሁን የምታደርጊልኝ ለስፖርት ሚኒስቴሩ ለአቶ ቀጀላ ደውለሽ በአስቸኳይ ሶስተኛ ግብ እንዳይቆጠር፣ ሶስተኛ ግብ በፍጹም መቆጠር የለበትም ብሏል ብለሽ ቶሎ መልእክት አስተላልፊልኝ። ቶሎ። እንግዲህ ከግብፅ ጋር ያለን ግንኙነት ይታወቃል። ሶስተኛው ዙር ሙሌት እኛም አልጀመርንም። ሁለት ዙር ብቻ ነው የተሞላውና ግድቡም ከዛ ጋር በተያያዘ በፍጹም ሶስተኛው ግብ እንዳይቆጠር ብሏል ብለሽ መልእክት አስተላልፊልኝ። ጎሽ፣ ቶሎ በይ።
ሰላም ክቡር ዶክተር። አዎ በሚገባ እኔም ፕሮግራሙን እየተከታተልኩ ነው ያለሁት። በጣም amazing፣ በጣም የሚያስደስት ፍልሚያ እያደረጉ ነው ያሉት ዋሊያዎቹ፣ በጣም አኩርተውናል። ብቻ ግን አሁን እስካሁን 2-0 ላይ ነው ያሉት። ግን ሶስተኛ ጎል አያስቆጥሩ ያሉት ነጥብ አልገባኝም። ማለቴ ከግድቡ ጋር የሚያገናኘው ነገር አለ እንዴ? ሶስትም አራትም ቢሆን እኮ ለኛው አይደል እንዴ ኩራቱ? እስቲ ይችን ነገር ያብራሩልኝ። አመሰግናለሁ።
ሶስተኛ ግብ እንዳይቆጠር ያልኩበት ይኸውልሽ ሌኒ፣ ግብጾቹን ማበሳጨት ያለብን አይመስለኝም። እኛ ደግሞ ብልጥ መሆን አለብን። ገባሽ? እነሱን አበሳጭተን ድል እየቀናን እንደሆነ ይታወቃል። በግድቡም ከፍተኛ ድል ነው የተቀዳጀ ነው። በእግር ኳሱም ደግሞ እንዲህ ስንዞርባቸው በጣም ሊበሳጩ ይችላሉ። እርግጥ ነው ማሸነፍ ያለ ነው፣ ግን በሰፊ የጎል ልዩነት ወይ ደግሞ ከሶስት በላይ እንዲሆን አንፈልግም። ሁለት በቂ ነው። ከዛ በላይ እንዳይገባ ነው መልእክት ማስተላለፍ ያለብሽ። እንዳይሆን
እሺ፣ ክቡር ጠቅላይ ሚኒስትር፣ okay፣ እንደዛማ ከሆነ አዎ በእርግጥ ትክክል ብለዋሉ። በቃ አሁን እንግዲህ መልእክቱን ወደ አቶ ቀጀሌ መገርሳ ጋር በመደወል አስተላልፋለሁ። ይሄን ነገር ቶሎ ሁለት ሶስተኛ ጎል እንዳይገባ መልእክቱን በሚገባ አደርሳለሁ። እሺ ጌታዬ፣ ታዛዥ ነኝ። ጤና ይስጥልኝ፣ ወይዘሪት ኤሌና ነኝ። አቶ ቀጀሌ መገርሳን በአስቸኳይ ፈልጊያቸው ነበር እና ቶሎ እንዲያናግሩኝ መልእክት አስተላልፊልኝ። አስቸኳይ ነው በያቸው፣ ምክንያቱም ይህ የሀገር ጉዳይ ነው። ክቡር ዶክተር ጠቅላይ ሚኒስትር አስቸኳይ መልእክት ስላስተላለፉ ቶሎ በይ ቶሎ በይ።
ሰላም አብሮ ይስጥልን ወይዘሮ ኤሌና። አቶ ቀጀሌ መገርሳ ስብሰባ ላይ ስለሆኑ ትንሽ ይቆያሉ። እባክዎትን ትንሽ ይጠብቁ።
የውልሽ መቤት፣ እንደምታያቸው ማለት ነው ጉዳዩ በጣም አስቸኳይ ነው፣ የሀገር ጉዳይ ነው። ክቡር ጠቅላይ ሚኒስትር ዋሊያዎቹ በጣም አኩርተውናል፣ ግን ደግሞ ለአሁን ለዚህ ዙር ሁለት ይበቃል። ይሄ የሀገር ጉዳይ ነው። ሶስተኛ ጎል እንዳይደገም፣ ሶስተኛ ጎል እንዳይገባ ብለው አዟሉ። ምክንያቱም ግድቡ ገና ሁለተኛ ደረጃ ላይ ስለሆነ ሶስተኛ ሙሌት አልተሞላም። ስለዚህ ይህ ፖለቲካ ያለበት ጉዳይ ነው። ስለዚህ ኳሱ እዚህ ጋር ይበቃል። ዋሊያዎቹ ሶስተኛ ጎል እንዳያስገቡ ብለሽ ለአቶ ቀጀሌ መገርሳ አስቸኳይ ነው ብለሽ መልእክቱን አስተላልፊልኝ። አመሰግናለሁ።
እንዴ ወይዘሮ ኢሌኒ፣ ጎሉ መግባት የለበትም ነው የሚሉት? እሺ ለማንኛውም እኮ ግብጾች በኢትዮጵያን የሚያዩበት አይን በጣም የተለየ ነው። ለምን መሰሎት? ኢትዮጵያ ምንም እንደሌላት፣ ምንም መስራት እንደማትችል፣ በጣም ደሃና የወረደች እንደሆነች አድርገው ነው የሚያስቡት። ህዝቡንም ደግሞ በጣም የወረደ አድርገው ነው የሚያስቡት። በጣም የተራበች ደሃ አድርገው ነው የሚያስቡት። እና እኛ ኢትዮጵያኖች ደግሞ እንደዛ አይደለንም። ያን ነገር ደግሞ በተግባር እያሳየናቸው ነው። ግድቡም ይሞላል፣ ጎሉንም ደግሞ ብናስገባው ምንም ችግር የሚያመጣ አይመስለኝም ነበረ። ግን የሀገር ጉዳይ ነው ካሉ ግድቡም ይሞላል፣ ጎልም ደግሞ ለወደፊት ይገባል ማለት ነው። ሰላም፣ አመሰግናለሁ።
አቤት፣ ይግቡ።
ሰላም ጤና ይስጥልኝ አቶ ቀጀላ።
ጤና ይስጥልኝ እመቤት፣ ምን ልታዘዝ?
መልእክት ተልኬ ነው። ተበላይ አካል መልእክት መጥቶ ነው። ስልክ ተደውሎ ነበረ አላነሱም። ስለዚህ በእኔ አማካኝነት መልእክት ተልኳል። ማስተላለፍ እችላለሁ?
አዎ፣ ስብሰባ ላይ ነበርኩ። ለዛ ነው ስልኩን ያላነሳሁት። ምን ነበር?
ጠቅላይ ሚኒስተር በወይዘሮ ኤሌኒ ባስተላለፉት አማካኝነት ሶስተኛው ጎል መግባት የለበትም፣ ዋሊያዎቹ በጣም አኩርተውናል፣ በጣም እየተጫወቱ ነው፣ በጥሩ ሁኔታ እየተጫወቱ ነው እና ሶስተኛው ጎል እንዳያገቡ ሁለቱ ይበቃል፣ እሱም ደግሞ ምክንያቱ የአባይ ግድብ ሁለት ብቻ ነው የሞላ ነው እና ሶስተኛው ዙር ስላልተሞላ ሶስተኛውን ጎል እንዳያስገቡ ብላችሁ ለሚመለከተው አካል አድርሱ ተብለዋል። እና ይህንን መልእክት ደግሞ እርስዎ ለሚመለከተው አካል እንዲያስተላልፉ ማለት ነው።
አዎ፣ ብሔራዊ ቡድናችን አኩርተውናል። ዋሊያዎች አልተቻሉም። እኔማ ሶስትም አራትም ቢያገቡ ጥሩ ነበር። ያው መቼም ከውሃው ጋር የተገናኘ ነው። ውሃው ሙሌት ሁለት ነው የተሞላ፣ ጎሉም ሁለት ነው የገባው። ለዛ ይመስለኛል ግብጾች በጣም ተናደዋል። እሺ በያቸው ለጠቅላይ ሚኒስትሩ ይህም መልእክት አስተላልፋለሁ፣ ለአሰልጣኞችም ለተጫዋቾችም። አመሰግናለሁ እመቤት።
እሺ፣ እኔም አመሰግናለሁ።
ጤና ይስጥልኝ አቶ ውበቱ። እኔ ቀጀላ መርዳሳ ነኝ። እንደምን ዋሉ? አስቸኳይ የሀገር ጉዳይ አለ። እችን እንግዲህ ለብሔራዊ ቡድናችን አስተላልፍልኝ። ያው እንግዲህ ብሔራዊ ቡድናችን አልተቻሉም፣ ግን ጠቅላያችን ትልቅ የሀገር ጉዳይ መልእክት አስተላልፈዋልና ተጫዋቾችንም እናንተም በጣም አመስግነው። ያው እንግዲህ ሁለተኛ ግብ አግብታችኋል፣ ሶስተኛው እንዳያገቡ ከልክልልኝ ብሎኛል። የውሃው ሙሌቱ ሶስተኛ ስላልሞላ ጎሉም ሶስተኛ እንዳይሞላ እንዳይገባ ጠቅላያችን አዘዋል። እባክዎትን አቶ ውበቱ ለተጫዋቾቹ ሶስተኛ ግብ እንዳይገባ ብለው ያስረዱልኝ። አመሰግናለሁ አቶ ውበቱ። አይዟችሁ፣ በጣም ኮርተንባችኋል። የኢትዮጵያ ሕዝብ ኮርቶባችኋል። አቶ ውበቱ በጣም ነው የምናመሰግነው። ጤና ይስጥልኝ። ብቻ ሶስተኛ ጎል እንዳይገባ ንገርልኝ። አመሰግናለሁ።
ሽመልስ፣ ሽመልስ፣ አንዴና እፈልጋለሁ። ሽመልስ፣ ሶስተኛ ጎል እንዳይገባ እንዳታገቡ፣ ሶስተኛውን ጎል አደራ እንዳታገቡት። አዎ እንዳታገቡት ብያለሁ፣ እንዳታገቡት፣ ሶስተኛ ጎል እንዳይገባ። ሽመልስ ንገር ለሁሉም እንዳታገቡት። ሽመልስ ነግሬያችኋለሁ፣ እንዳይገባ ሶስተኛ ጎል፣ ሶስተኛ ጎል እንዳታገቡት። ሽመልስ